አመራሩ የግብርና ስራዎችን ትኩረት ሰጥቶ መስራት አለበት ሲሉ የአማራ ክልል ምክትል ርዕሰ መስተዳደር አብዱ ሁሴን ተናገሩ። የአማራ ክልል ግብርና ቢሮ በምስራቅ አማራ ከሚገኙ ዞኖች ጋር የመጀመሪያ ሩብ ዓመት የስራ አፈጻጸም ግምገማና የቀጣይ የትኩረት አቅጣጫ የውይይት መድረክ በከሚሴ ከተማ አካሂዷል። ሰይድ አብዱ ዝርዝሩን አዘጋጅቷል።
የአማራ ክልል ግብርና ቢሮ በምስራቅ አማራ ከሚገኙ ዞኖች ጋር ባደረገው የመጀመሪያ ሩብ ዓመት የእቅድ አፈጻጸምና የቀጣይ ወራት የትኩረት አቅጣጫዎች የውይይት መድረክ ላይ ተሳታፊ ከሆኑት መካከል የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ኃላፊ አቶ አዲሱ ቡላና የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ እንደተናገሩት በ2015-2016 የመኸር ምርት ዘመን የተሻለ ምርት ለማግኘት የተለያዩ ስራዎች መከናወናቸውን ተናግረዋል።
በመኸር የስራ እንቅስቃሴያችን ላይ በርካታ ቅድመ ዝግጅት ስራዎችን ሰርተን ወደ ተግባር ምዕራፍ ገብተን በዞናችን ከ60,513 ሄክታር መሬት ይታረሳል። ከዛ ውስጥ ወደ 59 ሺውን በዋና ዋና በክረምት ሰብሎች የሚሸፈን ነው። ሌላው ቀሪው በአትክልት የሚሸፈን ሰብል ነው። ይሄ ሙሉውን 99%ቱን በሰብል ለመሸፈን ተችሏል። ድርቅ ያጠቃባቸው ቦታዎች ላይ ያው ጉዳት ያለበት ቢሆንም ድርቅ ያላጠቃባቸው ቦታዎች ላይ ደግሞ የተሻለ ቁመና ያለበት ሁኔታ ነው ያለው።
በብዙዎቹ የዞናችን ክፍሎች የዘራነው የሰብል ቁመና በጣም የተሻለ ነው። በተለይ ዋና ዋና የሚባሉት ስንዴ፣ ጤፍ የተሻለ ቁመና ላይ ነው ያለበት። የተሻለ እንክብካቤ ተደርጎለታል። አሁን ባለው ሁኔታ ላይ ፍሬ መሙላት ወይም ደግሞ ከዝርዝር ወደ እሸት እየተሸጋገረ ያለበት ሂደት ነው ያለውና በብዙዎቹ ወረዳዎች ላይ ያለ የሰብል ቁመና ጥሩ ነው ብሎ መውሰድ ይቻላል። ነገር ግን ደግሞ በተወሰኑት የወረዳችን የዞናችን አካባቢዎች ድርቅ አለ።
በቀጣይ ወራትም አርሶ አደሩ ምርቱን በወቅቱ እንዲሰበስብ እንዲሁም በድርቅ የተጎዱ አካባቢዎችን ምርት ለማካካስ የሚያስችል የመስኖ ልማት ስራዎችን በትኩረት እንደሚሰሩ መምሪያ ኃላፊዎቹ ገልጸዋል።
ያጣነውን የምርት እቅድ እንዲሳካልን የመጀመሪያው አሁን ሰሞኑን ዝናብ እየዘነበ እየጣለ ስለሆነ በምናገኘው እርጥበት አጠቃላይ በቅብብሎሽ በዳግም ሰብል ምርት ማምረት ስራዎችን በቆላማ አካባቢዎች ላይ የ recovery plan አቅደን እየተንቀሳቀስን ነው።
የበሽታ ቁጥጥር፣ የተባይ አሰሳና ቁጥጥር፣ ከድንገተኛ ዝናብ የመከላከል፣ በአግባቡ ታጭዶ ወደ ጎተራ እስከሚገባ ድረስ ክትትልና ድጋፍ ማድረግ አለብን። በተለይ በድርቁ ጋር ተያይዞ ያጣነው ምርት አለ። ይህንን ምርት በመስኖ ማካካስ ነው። ስለዚህ ቀጣይ እንደ ዞናችን ከ30 ሺህ ሄክታር በላይ መስኖ እናለማለን።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል የገጠር ልማት ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በክልሉ በመኸር እርሻ ከ5 ሚሊዮን ሄክታር በላይ መሬት በዘር መሸፈኑን ገልጸው ከዚህም ከ160 ሚሊዮን ኩንታል በላይ ምርት ይጠበቃል ብለዋል። የጸጥታ ችግርና በአንዳንድ የክልሉ አካባቢዎች የተከሰተው ድርቅ በምርት ላይ ተጽዕኖ ሊያሳድር እንደሚችልም ተናግረዋል።
በዚህ ዓመት በመኸር ከ5 ሚሊዮን ሄክታር በላይ በዘር ለመሸፈን ተችሏል። ከዚህ 5 ሚሊዮን ሄክታር ውስጥ ወደ 160 ሚሊዮን ኩንታል ምርት ለማግኘት አቅደን ነው እየተንቀሳቀስን ያለ ነው። በአሁኑ ሰዓት ያለው የሰብሉ ቁመና በኤልኒኖ ችግር የዝናብ እጥረት ከገጠማቸው ዞኖች ውጪ ሁሉም በጣም በጥሩ ሁኔታ ነው ያለው። የቁም ሰብል ግምገማ ሪፖርቱ የሚያሳየው በመስክ ጉብኝትም እንደተረጋገጠው የተሻለ የሰብል ቁመና ያለበት ዓመት ነው። ነገር ግን በመኸር ወቅት የገጠሙ በርካታ ችግሮች ስለነበሩ ከዛ ጋር ተያይዞ በምርት ላይ ተጽዕኖ ሊያሳድሩ የሚችሉ ጉዳዮች ይኖራሉ ተብሎ ይገመታል።
በቀጣይ በመስኖ ልማትና ቀሪ እርጥበትን በመጠቀም በድርቅና በጸጥታ ችግር የታጣውን ምርት ሊያካክስ የሚችሉ ስራዎች እንደሚሰሩም ዶክተር ድረስ ገልጸዋል።
ቀሪ እርጥበት ላይ መስኖ ላይ አተኩረን እንሰራለን። ከዛ ጎን ለጎን የተፈጥሮ ሀብት ልማትና ጥበቃ ስራ እንሰራለን። አሁን የምንገኝበት ወቅት እነዚህን ስራ ለመስራት ሰፊ የቅድመ ዝግጅት ስራ የሚሰራበት፣ የህዝብ ንቅናቄ የሚፈጠርበት፣ አመራሩ በቅድመ ዝግጅት መፈጸም የሚገባቸውን፣ ሙያተኛው በቅድመ ዝግጅት መስራት ያለበትን ነገር ልቅም አድርገን ይዘን በንቅናቄ ህዝቡን አሳትፈን የምንሰራበትን ስራ ለመስራት ነው አሁን እዚህ የተገኘ ነው። ጥሩ ነገር ነው ያለው። አሁን በዚህ ዓመት ልዩ ትኩረት ሰጥተን የምንሰራው በአዲስ ከ53 ሺህ ሄክታር በላይ መስኖ መልማት አለበት። በአዲስ መሬት potential ለይተን ተጠናቋል በየዞኑ ይህን እናለማለን።
የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን ግብርና ከማምረትም በላይ መሆኑን ገልጸው ሁሉም አመራሮች እንዲሁም የግብርና አመራርና ባለሙያዎች ምርትና ምርታማነትን ሊያሳድጉ የሚችሉ ስራዎችን በትኩረት ሊሰሩ ይገባል ብለዋል።
የዘንድሮን የግብርና ልማት ስራ በሁሉም ዘርፍ ለማሳካት አሁን ያለንበትን ልዩ የፖለቲካ landscape የተረዳ ልዩ የአመራር engagement ያስፈልጋል። ልዩ ሁኔታው ጸጥታው ነው። ጸጥታው ተራ የመደበኛ የጸጥታ ችግር አይደለም ያለው።
ጸጥታ fundamentally ለግብርና ስራ አስፈላጊ ግብአቶችን በማንቀሳቀስ፣ ለግብርና ስራ አስፈላጊ የሰው mobility ከቦታ ቦታ፣ አሁን የምናርስበት የበሬ እንቅስቃሴ ከቦታ ቦታ እንዲኖርና እንዳይኖር በማድረግ fundamental አስተዋጽኦ የሚያደርግ የጸጥታ ሁኔታ ስላለን ይህንን የተረዳ የሰው፣ የባለሙያና የአመራር engagement በጣም አስፈላጊ ነው።